ጌታን እጅግ አድርጌ አመሰግናለሁ። ስለ እናንተ ስለ ሁላችሁም የጌታን ቃል የሚወድ እውነትን የሚታገስ ጆሮ በእናንተ ዘንድ ስላለ በጣም ጌታን እጅግ አድርጌ ደጋግሜ አመሰግናለሁ። ክብር ለኢየሱስ ይሁን። ጌታ እስኪመጣ ስለ ኢየሱስ ብቻ እየሰማን እንቀጥላለን። እንደተሰቀለ ሆኖ እየሰበክን የከበረውን እናገኘዋለን። አዎ በቃ እንደተሰቀለ እንሰብካለን። የዚህ ቤት brand፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። በቃ አይሁድ ምልክትን ሊሹ ይችላሉ፣ የግሪክ ሰው ጥበብ ሊሻ ይችላል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ክብር ለኢየሱስ ይሁን። የቆላስይስ መልእክት ምዕራፍ 1 ላይ ነው ያለነው። የጌታን ቃል እናነባለን። የቆላስይስ መልእክት ምዕራፍ 1ን ከቁጥር 23 ጀምረን እስከ ቁጥር 29 ድረስ ያለውን እናንብበውና ሁሉንም አልናገረውም፣ ትንሽ ነገር ነው የምናገረው። ከዛ በሚቀጥለው ሳምንት ወይም ከዛ አንድ ሳምንት ጨምረን ምዕራፍ 1ን እንዘጋዋለን ማለት ነው። ወደ ምዕራፍ 2 ደግሞ እንሻገራለን። የቆላስይስ መልእክት ምዕራፍ 1 ከቁጥር 23 ጀምሮ እስከ 29 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የምንወደው የጌታ ቃል እንደዚህ ይላል። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንሁ። አሁን በመከራዬ ስለ እናንተ ደስ ይለኛል። ስለ አካሉም ማለት ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። ስለ እናንተ እንደ ተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንሁ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱን ነው። እስቲ እርሱ ነው በሉ እስቲ። ለዚህም ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልሁ እደክማለሁ ይላል። ጌታን እጅግ አድርጌ አመሰግናለሁ። እንደገና እንደገና ጌታን እጅግ አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። ባለፉት ሳምንታት ሰፋ ያለውን፣ ከነዚህ ሳምንታት መካከል በጣም ሰፋ ያለውን ከቁጥር 15 አካባቢ ጀምሮ እስከ ቁጥር 22 ድረስ ላለው ነው። በጣም ሰፋ ያለ ጊዜ አብረን ሰጥተን የተመለከትነው ባለፈው ሳምንት ድረስ ማለት ነው። በስጋው አስታረቀን የሚለው ድረስ ማለት ነው። በስጋው አስታረቀን የሚለው ድረስ የጌታ የኢየሱስ ክርስቶስ ማንነት ላይ በጣም መሰረት ያደረገ መጽሐፍ ነው ተባብለናል። ይሄ የቆላስይስ መጽሐፍ የኤፌሶን ደብዳቤና የዚህ ደብዳቤ በጣም ተመሳሳይ ነገር አላቸው። ግን ኤፌሶን እኛ በክርስቶስ የሚል ሐሳብ አለው። ቆላስይስ ክርስቶስ በእኛ የሚል ሐሳብ አለው። ስለዚህ በጣም ራስ ስለሆነው ስለ ጌታ ስለ ኢየሱስ ክርስቶስ ወንድማችን ሐዋርያው ቅዱስ ጳውሎስ በዚህ ደብዳቤ ላይ በአጽንኦት ያነሳል። ከቁጥር 15 አካባቢ ጀምሮ እንግዲህ በጣም ሰፋ ያለ ጊዜ ወስደን አይተነዋል። ግን በጣም surface ኡን ነው አይደል ያየነው። ያን ሁሉ ጊዜ ወስደን ያየነው surface ኡ ነው። ምናልባት ረጅምም ስለሆነ መመለስም ስለማልችል እንዲህ ሚዲያ ላይ ስለሚያስቀምጡት እናንተ ገብታችሁ ማየት ትችላላችሁ። ክርስቶስ እንደ መለኮት ነው ብለናል። ስለዚህ ቁጥር 15 ላይ ኢየሱስ እግዚአብሔር ነው ብለናል። ከዛ ቀጥሎ ክርስቶስ ፈጣሪ ነው ተባብለናል። ከዛ የቤተ ክርስቲያን ራስ ነው በሚለው ስር redemption እና reconciliation የሚለውን ቤዛነቱና ማስታረቁን አብረን አይተናል። በደሙና በስጋው ነው ያስታረቀን ብለናል። ሁለቱንም ጳውሎስ ስለሚል በደሙ በኩል አስታረቀን ይላል። ቀጥሎ በስጋው ደግሞ እንደገና አስታረቀን ይላል። መለኮታዊ ፍቅር በክርስቶስ ኢየሱስ በኩል ተገልጧል። ስለዚህ በመለኮትነቱ በአብ በኩል፣ በስጋው ደግሞ የኔን ኃጢአት ተሸክሞ በእኔ በኩል ሆኖ ሁለታችንንም balance አድርጎ መስቀል ላይ ቀርቧል ተባብለናል። የኢየሱስ አይነት ለዘላለም አይኖርም እና ልናመልከው ይገባዋል። ክብር ለኢየሱስ ብቻ ይሁንለት።
እና እነዚህን እየተካፈልን ቆይተናል። እና ጳውሎስ ይቀጥላል። ጳውሎስ አላቆመም። ከዚህ በኋላ ያለው ይሄ ረዘም ያለ ያነበብነው ቁጥር፣ ረዘም ያለው ቁጥር ጳውሎስ ለቆላሲያስ ከተማ ላለችው ቤተክርስቲያን፣ ቀጥሎም ደግሞ ለክርስቶስ ቤተክርስቲያን ያለውን ሸክም፣ ለወንጌል ያለውን መጠራት በጣም ሰፋ ባለ አይነት መንገድ ጳውሎስ ያቀርበዋል። እንግዲህ ስንጀምር ሰሞን አካባቢ የተናገርኩት ጳውሎስ እቺን ቤተክርስቲያን አልተከላትም፣ አያቃትም አይደል? ግን ዛሬ ያነበብነው ምናልባት ከቁጥር 23 አካባቢ ጀምሮ ሳነበው ምናልባት እናንተም በጣም ትምህርት የምትወዱ ናችሁ፣ ቀድማችሁ አንብባችሁ እንደመጣችሁም ተስፋ አረጋለሁ። ጳውሎስ የዚህ ወንጌል አገልጋይ ሆንኩኝ፣ በእናንተ መካከልም አገለግላለሁ ይላል። አያቃቸውም፣ በአይንም አይቷቸው even አያቅም። እና እንደተነጋገርነው ምናልባት ዛሬ እንግዳ ሆኖ የመጣ ሰውም ካለ ከኤጳፍራን የሰማው ቆላሲያስ ከተማም church እንደተተከለች ከኤጳፍራም ነው ደግሞ ወንጌል ሰማችሁ እያለ ኤጳፍራን እንደውም በደንብ በመካከላቸው ጨምረው እንዲቀበሉት በእኛ ዘንድ የተወደደና ታማኝ ምስክር ብሎ ያቀርበዋል ኤጳፍራን። ግን ጳውሎስ ለዚች ቤተ ክርስቲያን ያለውን መጋደል በዚህ በቁጥር 23 ላይ እና ከዛ በኋላ ባለው ብቻ ሳይሆን ምዕራፍ 2ም ላይ ምናልባት የሚቀጥሉ ሳምንታት ላይ ስንገባ እናየዋለን። ስለ እናንተና በሎዶቅያ ስላሉ አብያተ ክርስቲያናት በዓይንም አይተውኝ ስለማያውቁት ስለ ሁሉ ምን ያህል መጋደል እንዳለኝ እንድታውቁ እወዳለሁ ይላል። ዘንድሮ እንዲህም እየተያየን መጋደል ከብዶናል። ጳውሎስ ስለ እናንተ ይላል፣ አያውቁትም። በሎዶቅያ ስላሉ አብያተ ክርስቲያናት ይላል። ሎዶቅያ አንድ ጊዜ ደረስ ብሎ ተመልሷል። ከዛ ውጭ ደግሞ በአይን አይተውኝ ስለማያውቁ ማለት ስለማንተዋወቅ ግን ተተክለዋል ተብሎ እንኳን በዝና ስለምሰማቸው ስለነዛ አብያተ ክርስቲያናት እንኳን ምን ያህል መጋደል አለኝ ይላል። እንግዲህ የጳውሎስ ሁኔታ በጣም አስቸጋሪ ነው አይደል? ማሜርታይን ያለው እስር ቤት ውስጥ ነው ያለው። የመንበርከኪያ space ብዙ የለውም፣ ግን ይጋደላል። ቆሞ መጸለይ ሲፈልግ ቆሞ ነው የሚጸልየው፣ ግን ይጋደላል። እግዚአብሔር ሆይ በሎዶቅያ ያሉ አብያተ ክርስቲያናትን እባክህ አስብ ይላል። በጣም ብዙ የጸሎት ርዕስ አለው። እሱ መስጠት ካለበት መጸለይ ያለባቸው እነሱ ለእሱ ነው። ግን በጣም የሚገርማችሁ እሱ ለእነሱ ይጸልያል። እና የሚጸልየው ደግሞ የወንጌል እውነት በእናንተ መካከል ጸንቶ እንዲኖር ነው ይላል። ክብር ለኢየሱስ ይሁን። በጣም ዛሬ ሸክም ተቀብለን እንድንሄድ በጣም በትህትና አጠገባችሁ ሰው እኔ ለአንተ እጋደላለሁ በሉት እስቲ። እስከ ዛሬ ተጋድላችሁ ላታውቁ ትችላላችሁ። ዛሬ ትጀምራላችሁ። ጌታ የተባረከ ይሁን። እና ጳውሎስ ያለውን መሰጠት፣ ያለውን ለቤተ ክርስቲያን ያለውን ሸክም በጣም በትጋት ያነሳል። ምናልባት ዛሬና የሚቀጥለው ሳምንት እሱንና ዛሬ አብረን የምንጀምረውን ሀሳብ እናገራለሁ። ቁጥር 23 አካባቢ እንግዲህ ቀጥታ ወደሚቀጥለው ነገር ነው የሚሻገረው። እስከ ቁጥር 22 ድረስ በጣም solid የሆነ ከፍተኛ ትምህርተ ክርስቶስ ነው። ለዚች አዲስ church ናት፣ በጣም አዲስ ናት፣ ገና ቁጥራቸው በጣም ትንሽ ነው። ይህንን ሁሉ ነገር ሰብስቦ ላያቸው ላይ እየገለበጠው ነው። እና ይህንን ሁሉ ነገር ነግሯቸው እንግዲህ እኔ ቆላሲያሶች እየዘለሉ አሜን የሚሉ አይመስለኝም። ትምህርቱ እንደዛ አይነት አይደለም። ቀጥሎ half half ናቸው። ኖስቲኮቹ በዚህ በኩል እየጎተቷቸው ስለነበር በክርስቶስ ማንነት ላይ እነሱን ከኖስቲክ ትምህርት ጎትቶ ክርስቶስ ላይ የማጣበቅ ስራ ነው። እና ሰዎቹ በጣም በእንትን ነው የሚሰሙት፣ በጣም በጥንቃቄ። እንደገና ትምህርቱ ከባድ ነው። በፍጹም ጥልቀት ምስጥ ብለው ነው እየሰሙት ያሉት። ቁርጥ አድርጎት ወደሚቀጥለው ነገር ደግሞ ቁጥር 23 ላይ ይመጣል። ይሄንን ሁሉ የማስታረቅ ስራ እግዚአብሔር ብቻውን ሰራ ይላል። በደሙ አስታረቀ፣ በስጋው አስታረቀ ነው። እኔ ከመሬት ቆሜ እንታረቅ አልኩት አይልም ጳውሎስ። ቀጥታ እግዚአብሔር ነው የማስታረቅ ስራ እየሰራ ያለው። የሚታረቀን እሱ ነው። የሚታረቅበት መንገድም ልጁ ነው። ወንበዴው፣ ነፍሰ ገዳዩ፣ አመፀኛው፣ ከፍጥረቱ ኃጢአተኛ የነበረው፣ የቁጣ ልጅ የነበረው ሰውዬ አይደለም እንታረቅ ያለው፣ እግዚአብሔር ነው። የመታረቅም ሐሳብ ያመጣው initiative እግዚአብሔር ነው። መታረቂያ መንገድ even ያቀረበው እግዚአብሔር ነው። እኔና እግዚአብሔር half half ቆመን አይደለም የታረቅነው። በቀደመው በብሉይ ኪዳን እንደሚደረገው አይነት አይደለም ኪዳን የተገባባነው እኔና እግዚአብሔር። ጳውሎስ ይህንን የማስታረቅ ስራ ለእግዚአብሔር ብቻ ይሰጠዋል። እንኳን ለእግዚአብሔር ብቻ ሆነ፣ እንኳን አልኖርንበት። ቅድም ወንድማችን እዝራ ሲዘምር እኮ ብቻህን እፈልግሃለሁ የሚያስብል አቅም ያገኘነው ብቻውን ስለሰራ ነው። ብናዋጣ church አንመጣም። እየጻፍን ነው የምንኖረው። እንትኑንስ ምን አደረስከው ነው የምንለው። ጨርሶ ነው የጠራን። ሲፈጥረንም ለነገሩ ጨርሶ ነው የፈጠረን። መጨረሻ የተፈጠርነው እኛ ነን። እሱ በምንም ነገር ብቸኛ ነው። እና ብሉይ ኪዳን ትዝ ይላችኋል። ኪዳን ሲደረግ ለምሳሌ እግዚአብሔር አብርሃም ጋር ያደረገው ኪዳን፣ ኪዳን ሲጀምር አብርሃም ጋር ሲያደርግ እግዚአብሔር መጣና አብርሃም አብርሃም አለው። አቤት አለው። እና እስቲ ኪዳን እናድርግ አለው። እሺ አለና በእናንተ አውድ ላርግ አለው። ምዕራፍ 15 ዘፍጥረት 15 ላይ ዋኖስ ምና ይዘናና ለሁለት ሰንጥቃቸው አለው። ሰንጥቅና በቀኝና በግራ አርግ፣ እኔ እመጣለሁ፣ አንተም ትቆማለህ።
እኔም አንተም እኩል እንሻገራለን፣ እኔ ወደዚህ አንተ ወደዚህ። ኪዳኑን ያፈረሰ ከነዚህ እንዳንዱ ይሰነጠቃል አለው። እግዚአብሔር ኪዳን አያፈርስም፣ የማይዋሽም አምላክ ነው። እና ወይኔ አንተ ካፈረስን አለው በቃ አፍራሹ ይሰነጠቃል አለው። እና አብርሃም እሺ አለ ሊያደርግ። እኛ እኮ በእውነት እንትን ነን፣ ከባድ ነን። እሺ እናድርግ አለው። በኋላ አብርሃምም አዘጋጀ ይላል። እግዚአብሔር ጠበቀው አብርሃምን እስኪደክመው። ድክም አለው አብርሃም። እንደውም አሞሮች መጡበት ይልና ከመሰዊያው ላይ ሁሉ ሲያባርሩ አለ ይላል። በኋላ አብርሃም አልተኛ አለው፣ እንቅልፍ ጣለበት ይላል። አብርሃምን አስተኝቶት እግዚአብሔር ኪዳን አድርጎ ሄደ። ከዛ አብርሃም ብድግ ሲል already እግዚአብሔር ኪዳን አድርጓል። ምን ነው ሲለው ለዚህ ኪዳን ብቻዬን ታማኝ ነኝ አለ። ምዕራፍ 15 ላይ ኪዳን አድርገው ምዕራፍ 16 አጋር ጋር ገባ ሰውየው መሰንጠቁ ነዋ። ስለዚህ እግዚአብሔር አይዞህ አለው፣ እኔ ብቻዬን እታመናለሁ አለ። ሲደክም ምዕራፍ 17 ላይ መጥቶ እኔ ኤልሻዳይ ነኝ በፊቴ ተመላለስ አለው። እግዚአብሔር ብቻውን cross ም ላይ አላዋጣንም፣ የለንበትም፣ ጨርሶ ነው ኑ አለን። ደም ፈሶ ስጋ ተቆርሶ ልጁን ገሎ እግዚአብሔር ኑ አለ። በምን? በተቆረሰ ስጋ በፈሰሰ ደም በኩል አለውበት እንዳልል ጳውሎስ ይህንን ነው የሚያስተምረን። እግዚአብሔር ብቻውን ያዳነኝ። እኮራለሁ በዚህ። ለምን አላዋጣሁም አልልም፣ አልችልማ። Salvation ላይ specially አንችልም። በምን አቅሜ ኃጢአተኛው ሰውዬ ይቃጠላል ቢቀርብ። ወደኋላ አትመልሱኝ። የክርስቶስ የመስቀል ስራ ምናምን አካባቢ በቃ አልችልም። እኔ ስስ ነገር እሱ። ክብር ለኢየሱስ ይሁን። ጮክ በሉና ብቻውን ያዳነኝ በሉ እስቲ። አለብና ሰው እኮ አለበት፣ ይቸገራል። በጣም ስንጸልይ ያዋጣን ይመስለናል አይደል? በጣም ምንም ጥያቄ የለውም። እንዴ ጸሎት ማክሰኞ፣ ሐሙስ፣ ቅዳሜ ጸሎት አለ። By the way እዚህ ቤት እግረ መንገዴ ጠዋት ጠዋት ጸሎት እንጸልያለን። ግን ልናግዘው አይደለም፣ በልቡ ያለውን ልናውቅ ነው የምንጸልየው። እየረዳ ነው አይደለም። እኔ ስጸልይ እግዚአብሔር አቅም አይጨመርለትም። በልብ ምን አለ እያልኩት ነው። ሳቅ የበለጠ በእኔ እንዲሰራ እድል አገኛለሁ። አናዋጣም ልላችሁ ነው። ክብር ለኢየሱስ ይሁን። እና ዋናውንም ስራ ሲሰራ በዚህ መንገድ ነው ያዳነናልና ጳውሎስ ግን ታዲያ ከኛ ምን ይጠበቃል ሊሉት ይችላሉ። እንግዲህ በአይን አልተያዩም፣ ግን ጉባኤው የክርስቶስ ደቀ መዛሙርት ቤተ ክርስቲያኒቱ ልጠይቅ ግን ትችላለች። እሺ ኢየሱስ ብቻውን አዳነን፣ አዎ ታረቅን፣ አዎ ቀጥሎስ? ቁጥር 23 እነሱ ባይጠይቁ እኛ እንደምንጠይቅ አውቆ ነው የጻፈው። የማዳኑ ስራ አለቀ። አዎ ታዲያ እንዴት ልሁን ስትሉ ቁጥር 23 የጳውሎስ ደብዳቤ ቆላስይስ፣ ይህም በአንድ ቁጥር ውስጥ ይዩት። ተመስርታችሁ አንድ፣ ተደላድላችሁ ሁለት፣ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ የሚለው ቁሙ ነው የሚለው አዲስ መደበኛ ትርጉም ላይ። ተመስረቱ፣ ጽኑ፣ ቁሙ። ከእኔ ምን ይጠበቃል? በዚህ እውነት ላይ መመስረት፣ grounded መሆን፣ settled መሆን። ቀጥሎስ መቆም። ተመስረቱ ይልና ቀጥሎ ጽኑ ይላል። Perseverance፣ ታግሶ መኖር። መንፈሳዊነት እሱ አይደል? መንፈሳዊነት የጥቂት ደቂቃ ልምምድ አይደለም፣ መኖር ነው። Consistency። ብዙ ጊዜ አነሳዋለሁ እኔ፣ ረጅም ጊዜ መኖር። ማንም ሰው ለአንድ ሳምንት ሊግል ይችላል። የሆነ ነገር ቢሰራለት እኮ ሰው ሳምንቱ ሙሉ ጾም ጸሎት ሊያውጅ ይችላል። ኑ እንጸልይ ከጌታ ጋር እንሁን ብሎ ከዛስ ቀዝቀዝ ይላል። መንፈሳዊነት እዚህ ውስጥ መኖር ነው። የሮጠ ሁሉ ዘሎ ጣራ ይነካል። ነክቶ መቆየት ነው መንፈሳዊነት። ያለውን ነገር ተቋቁሞ የሚጎትትህን የሚስብህን በሰማኸው በዚህ እውነት ውስጥ መኖር ነው መንፈሳዊነት። ምን እናርግ ሲሉት ይህንን እውነት ነግሬያችኋለሁ። አዎ በዚህ እውነት ላይ ተመስረቱ። በጣም ዋጋ አስከፋይ ጉዳይ መመስረት ነው። እልህ አስጨራሽ ጉዳይ መሰረት ነው። ኢንቨስትመንት ጉልበትህን የሚጨርሰው መሰረት ነው።
የማይታየው part ህ ነው አቅምህን የሚጨርሰው፣ ዘመንህን consume የሚያደርገው፣ የሚበላው መመስረት ነው። ጳውሎስ አንድን ሰው ለማብቃት እንጋደላለን አለ። Fight አደርጋለሁ አለ ከሰውየው ጋር፣ ከግለሰቡ ጋር ring ውስጥ ገብቶ እኮ አይጋጠምም። Thought፣ desire፣ ስንት ነገር አለ ሰው ውስጥ። እሱን ለመግደል አዎ ትግሉ እሱ ነው አለ መሬት ላይ። መሰረት የማይታየው የህይወት ክፍላችን ነው። ማንም የማያደንቃችሁ ቦታ መሰረት ነው። አይታይም። ለሚያምረው ቤት እድሜ ለመጽናቱና ለመኖሩ ምክንያት ግን የማይታየው part ነው። ሰው ሳያመሰግናችሁ ጸልዩ እስቲ። Of course እንደዚህ አይነት ሰዎች ናችሁ፣ ላስታውሳችሁ ብዬ ነው። በእውነት ጎሽ ሳትባሉ ብቻችሁን ከእግዚአብሔር ቃል ጋር ጊዜ ወሰዱ። እያነበብክ ነው ሳትባል፣ የጸሎት ሰው ነው ሳትሉኝ ለብቻዬ return ኡ መጽናት ነው የሚሆነው። እግዚአብሔር የሚመልስልህ promote አድርጎ አይደለም፣ አቁሞህ ነው። እዚህ ውስጥ በጣም ብዙ ኮንትራክተሮች ትኖራላችሁ አላችሁ እማቃችሁ። እኔ ብዙ አልተማርኩም፣ ትንሽ ነው የማውቀው በዚህ ጉዳይ። የሚገለው ሰውን የሚገለው እኮ ከመሬት መውጣትና ጨርሶ finishing ነው የሚገለው። ከመሬት መውጣት እኮ ደም የለውም ነው የሚያስብልህ፣ ሙልጭ ነው የሚያደርግህ። ግን ዋጋህን ተምነህ ነው እወጣለሁ ትላለህ። Substructure ነው የሚጎዳ። እማትጸጸትበትም ድካምህ by the way እሱ ነው። በህይወታችሁ ዞር ስትሉ እማትጸጸቱበት ጉዳይ እናንተና እግዚአብሔር ለብቻችሁ ተገናኝታችሁ የተሰራ፣ እኔ እማልጸጸትበት ህይወት የሱ ነው አንዱ። ከማንም ሰው ጋር ሳልገናኝ እግዚአብሔር ብቻውን እያሰቃየኝ ያኖረኝ ዘመን። ምክንያቱም የሆነ ሰው እያለ አብሮኝ ከሱ እሱና የመገንጠል ስራ የሚሰራው ሲያፈርስ ሲያምህ ተንደህ በዚህ በኩል ቡድስ ብለህ ትመጣል። Deformed ትመስላለህ። ዲዛይኑ እሱ እጅ ላይ ነው። ህመሙ ህመም አይደለም። መጨረሻው ከገባህ ግን ከዚያ በላይ ባለውለታ የሚሆን ቀን የለም። ጳውሎስ እየፈተናቸው ነው። Challenging ነው። ተመስረታችሁ ይላቸዋል። ብዙ cost ያደርግሃል። እድሜህን፣ ጊዜህን፣ ጉልበትህን፣ season ህን ነው የሚወስደው። እግዚአብሔር ደግሞ የሚፈልገው ምርጡን ጊዜህን ነው። ሲወስድብህ by the way ደብቆ ነው የሚወስድብህ። ብቻውን ነው የሚወስደው ያንተን። አንዴ ቆይቷል፣ ተናግሬያለሁ። ዮሐንስ 2 ላይ ኢየሱስ ሰርግ የመጣ ቀን ትዝ ይላችኋል። የሙሽራ ስም ሳይጠቀስ አለቀ ሰርጉ፣ ብቻውን ገብቶበት። አንተ ሰርግህ ቀን ስምህ ሳይጠቀስ ያልቅ ኢየሱስ መጣ ተብሎ ተጀመረ እና ሰርጉ እነ ማይጋቡ ሰው እንደተጋባ ነው የምናውቀው። By the way ወሰደው። ዋናውን ነገርህን ነው የሚወስደው። ድብቅ ነው የሚያደርግህ፣ ያጠፋል። እኩል ጎን ለጎን አትታዩም። እሱ ከመጣ ትደበቃለህ። ልደበቅ ብለህ ጸልይ አይደለም፣ አትችለውም። ክበርብኝ ማለት አይጠበቅብህም። እሱ ከመጣ አያስፈቅድህም። ይከብራል። እንዴት እንደሚከብር ያውቀዋል። ይታይ እንጂ ይደብቀን፣ ይታይ እንጂ እሱ በእኔ ህይወት ለመታየት ፈልጎ መጥቶ ቢገለንስ ያዋጣናል። ደብቆን አይደለም፣ ቢገለን ህይወት ከፍለን ከከበረ። የሚያመኝ እኮ ነው። አንዳንዴ እዚህ መጽሐፍ ቅዱስ እንትን ላይ እኮ የሚያመኝ እኮ ሰዎቹ ያሙኛል። እኔ አሁን እንትን መረዳታቸው በመስዋዕታችሁ ላይ የመጠጥ ቁርባን ሆኜ ልፈስ ነው ይላል። ልሞት ነው እኮ ነው በቀላሉ። ሞትን በዚህ በኩል በዚህ በኩል በዚህ በኩል በዚህ በኩል ነው የሚያዩት። ልሞት ነው በስህተት አይሉም። መሄዴ ነው ይላል አንድ ቦታ። ሌላ ጋር መስዋዕታችሁ ሙሉ እንዲሆን፣ አዎ መጠጥ ቁርባን ያስፈልገዋል። መስዋዕት ሙሉ እንዲሆን እፈሳለሁ ላዩ ላይ እና መስዋዕታችሁ ሙሉ ይሆናል። እኔ ተሰውቼበት ካዋጣ ይሉታል። እንካ ሲሉት አምጣ ይላቸዋል። ህይወት ይወስዳል። ታውቃለህ፣ ስንመሰረት የሚጠይቀን ነገር ከባድ ነው። አንድም ቀን ግን እንደነገርኳችሁ አትጸጸቱ፣ ታመሰግኑታላችሁ። ምልክት ይተዋል እላያችሁ ላይ፣ እሱ ነው የሚሰራው። አይ ሰው እንደዚህ አይቶት superstructure ኡን እንደዚህ እያየው የእግዚአብሔር ስራ ነው ይላል። እጁ ያስታውቃል። Cornerstone ኡን የት ጋር እንደሚያስቀምጠው ያውቃል። ዲዛይኑን የት የት እንደሚያደርገው ያውቃል። ጳውሎስ እንደዚህ አላቸው፣ ይህንን የሚያክል ትምህርተ ክርስቶስ እላያችሁ ላይ ዘርግፌ ያው አሜን በላችሁ እንዳትሄዱ አላቸው። ምን እናድርግ? ተመስረቱ። ይህም የሚሆነው ይህ ከእናንተ ጋር የሚቆየው ተመስረቱበት። ቀጥሎስ ተደላደሉበት። አንድ ቃል ይጠቀማል ይህ ሰውዬ ሮሜ ምዕራፍ 1 ቁጥር 16 ላይ ነው በወንጌል አላፍርም ያለው። በምንም ነገር ያፍራል፣ ያፍራል። ራሱ ነው ያለው፣ እኔ አይደለሁም። እያፈርኩ ይላል። ስለ ራሱ ሊያወራ ሲል እያፈርኩ ደካማ እንደምትሸከሙ አውቄ እንደው እያፈርኩ አወራለሁ ይላል። ያፍራል በራሱ። እንደው ማውራት የለብኝም ነበር፣ እንደው እናንተ እንደዚህ አይነት ነገር መስማት ስለምትወዱ እንጂ ይላል። ስለ ጌታ ሲናገር ቀና ይላል። በወንጌል አላፍርም። ክብር ለኢየሱስ ይሁን። ተደላድሎበታል። መኖሪያው ነው። ምንም ውስጥ ከገባ በዚህ ምክንያት ይገባል። ሳያፍር court ፊት ቆሞ ቀና ብሎ የሚያወራው እውነቱ የእሱ ልክ መሆን ሳይሆን ክርስቶስ ነው። ሳይሳሳት ነው የታሰረው። አዎ ልክ ነኝ ነፃ አውጡኝ አይልም። ተገልጦልኛል አየሁት ይላል። ተደላድሏል። በዚህ ወንጌል በክርስቶስ ኢየሱስ ማንነት ላይ ጳውሎስ ተመስርቷል፣ ተደላድሏል። ተመስረቱ፣ ተደላደሉ፣ settle አርጉ። በክርስቶስ ማንነት ላይ ሂያጅ አትሁኑ። ከክርስቶስ ቀጥሎ የሆነ ቦታ የምትሄዱ አትምሰሉ። ነዋሪ እንደሆናችሁ ያስታውቅ። ከክርስቶስ ውጭ የለውም ተባሉ። Settle ማድረግ ማለት ቋሚ ነዋሪ መሆን ማለት ነው። Permanent ነው፣ አትቀይርም። ጳውሎስ ተመስረቱ ብቻ አይደለም የሚለው፣ ቆዩ እና ሰው ሲያያችሁ አይ ሌላ ሀሳብ አይቀይርም ይበላችሁ። ክርስቶስ መክረሚያችሁ ይሁን። በጌታ ጀምራችሁ በሙሴ እንዳትሄዱ፣ በአብርሃም እንዳትሞክሩት፣ technical እንዳትሆኑ፣ spiritual ኡ ክርስቶስ ላይ ተደላደሉ። ጳውሎስን ስትጠራው by the way ሳያወራ ምን እንደሚያወራ ታውቃለህ። ሳትመጡ ምን እንደምታወሩ አስታውቁ። ሰው ሳያገኛችሁ ገና ካገኘኸውማ ይበላችሁ። ነዋሪ ነው ሰውየው። የመለወጥ እቅድም ሐሳብም የለውም። ክርስቶስ ላይ ነው የሚጨርሰው። ለቆሎሲያስ ቤተ ክርስቲያን ይህን ነው የሚላቸው፣ ተመስረቱ ብሏቸው በጣም dig አርጉ፣ ክርስቶስ ውስጥ ግቡ፣ በጣም አጥልቃችሁ ቆፍሩ፣ በክርስቶስ ማንነት ላይ የነገርኳችሁን ሁሉ በጣም excavate አርጉና ወደ ውስጥ ገብታችሁ ተመስረቱ ብቻ አይደለም የሚላቸው፣ በክርስቶስ ማንነት ላይ ነው። እስካሁን በነገራቸው በዚህ በክርስቶስ ኢየሱስ ማንነት ነው። አምላክ ነው፣ ፈጣሪ ነው፣ ቀጥሎ የቤተ ክርስቲያን ራስ ነው ምናምን ባላቸው እዚህ ላይ እኮ ነው ተመስረቱ የሚለው። ማንነቱ ላይ እኮ ነው ተመስረቱ የሚለው። ከሞት ያስነሳል፣ ምን ጥያቄ አለው? ታምር ያደርጋል፣ ምን ጥያቄ አለው? አትመሰረትም እሱ ላይ። ላያስነሳ ይችላል። አቅም አንሶት አይደለም፣ ሲፈልግ ነው የሚያስነሳው። የሞቱትን በሙሉ በጥላሁን አገልግሎት የማስነሳት እቅድ የለውም። ስመለስ አስነሳቸዋለሁ ብሎ ሲመጣ ከመቃብር ሰው ሁሉ ይወጣል። እስከዛስ ላያስነሳ ይችላል። አትመሰረትም እሱ ላይ። ታምር ሊያረግ ይችላል፣ ላያረግም። አሁን እኔ of course በተአምር ነው የምኖሩት፣ ግን ብዙ ሰው በተአምር ነው የምኖር። Of course እንዴ ምን ጥያቄ አለው? መኖርህ ራሱ ተአምር ነው እንጂ እኔ አሁን ጠዋት ጠዋት ከእንቅልፉ ብድግ ሲል በተአምር የሚነቃ የለም እዚህ ቤት። የዛሬ 10 ዓመት ሊሆን ይችላል አንድ ተአምር ያደረገው፣ በእሱ ነው ያላችሁት። ታማኝ ነው እያለን የምንቀጥለው እኮ የሆነ ቀን እኮ ነው ነካ ያደርግሃል።
10 ዓመት ያስቀጥልና መሀል ላይ ልደክም ስትል ሌላ ይነካልሃል። በሶስት እኮ ነው እድሜ የሚያልቀው። ሶስት ነክቶ አሁን በየቀኑ አይመስልም፣ ያደረገ አይመስልም። አሁን እኛ ስናወራ ስንል መገኘቱ አለ እንጂ የፈለገው ነው የሚሰራው። እስቲ አሜን በሏ። አንመሰረትበትም ነው ጳውሎስ የሚለው። አንዳንድ በሚደረጉ ነገሮች no አንመሰረትም። መሰረታችን ራሱ ክርስቶስ ነው። In person Christ ነው foundation ኑ። እና ተመስረቱ የሚላቸው ልምምዳቸው ላይ አይደለም። ተመስረቱ የሚላቸው የሆነ ሰው ላይ አይደለም። ተመስረቱ የሚለው ክርስቶስ ራሱ ላይ። ምክንያቱም የቤተ ክርስቲያን መሰረቷ ክርስቶስ ነው። ጥሩ ስብከት አይደለም። የቤተ ክርስቲያን መሰረቷ ክርስቶስ ነው። ራሷስ የህይወት ምንጯ ማለት ነው። Source of life ክርስቶስ ነው። ስለዚህ በደንብ ወደ ውስጥ የምትገባ ከሆነ ክርስቶስ ላይ ግባ ነው። የማትነቃነቀው እሱ ላይ ከተመሰረትክ ብቻ ነው። ምንም ነገር seasonal ነው። ያለንበት መንፈሳዊ level ኣችንን የሚሽር እኮ ይመጣል። ሌላ ነገር እግዚአብሔር ሲገልጥልህ ልጅነትን ሽር ያለው ትላለህ። ያሳበደህን ጉዳይ አይመሰረትም እዛም ላይ ነው። እግዚአብሔር ልጁን እንደገና እንደገና ያብራልን። እንደገና እንደገና ኢየሱስን ያሳየን። እና ጳውሎስ ተመስረቱ ይልና ቀጥሎ ተደላደሉ። በጣም ብዙዎቻችሁ እየጻፋችሁ ነው፣ ግን ንገሩት እስቲ ያጠገባችሁ ያለ ሰው ኢየሱስ ላይ ኑር በሉት። ኢየሱስ ላይ settle አርግ በሉት። ስለዚህ ከዚህ ዓለም ነው የሄድነው፣ ከክርስቶስ አንሄድም። ከዚህ ዓለም ሸሽተን ኢየሱስ ላይ መተናል። ከክርስቶስ መቼም አንሄድም። ለዘላለም ነው የምንኖረው። እላዩ ላይ ለዘላለም ነው የምኖረው። ተመስረቱ ይልና ተደላደሉ የሚለው በቋሚነት ለዘላለም ከክርስቶስ ጋር መኖር፣ ፊቱን እያየህ፣ ማንነቱ እየበራልህ፣ መለኮትነቱ እየገባህ፣ ፈጣሪ ነው wow እያልክ፣ በጣም ከደቃቋ microscopic ከሆነችው በጣም ትልልቅ እስከሆኑት ድረስ የፈጠረው እሱ ነው። የሚደንቅ ነው። እሱ ነው ፍጹም ሰው ነው። እርቃኑ መስቀል ላይ የሞተው፣ አዎ በጣም የሚደንቅ ነው። እሱ ላይ ተመስረቱ። Entertain የምናደርግበት እውቀት ብቻ ሳይሆን መኖሪያችንም ነው ይሄ። አሜን ነው። ይሄ ከገባን በጣም ብዙ ትግል እንቀንሳለን። የሚጎትተን የሚስበን የጸሎት ርዕስ እንኳን እንቀንሳለን። እሱ ላይ ብቻ focus የሚያደርግ አይን እግዚአብሔር ይስጠን። በእውነት እግዚአብሔር አብ ራሱን ያስተዋወቀን እኮ በሱ በኩል ነው። መንፈስ ቅዱስ እኮ ወደኛ የመጣው በሱ በኩል ነው። ሰብስቦ መንፈሳዊ ዓለምን እኮ መሬት አውርዶ በስጋ ወራት እኮ ያብራራልን እኮ እሱ ነው። በሰው ቋንቋ ወርዶ ቁጭ ብሎ እኮ አወራ። ጳውሎስ እንደዚህ ይላል፣ ተደላደሉ ላዩ ላይ፣ በክርስቶስ ማንነት ላይ ቤተ ክርስቲያን ሁል ጊዜ ትኖራለች። ስለዚህ ጳውሎስ እያወራው እንደ ግለሰብም እንደ ቤተ ክርስቲያንም ተመስረቱ፣ ተደላደሉ ይልና ሶስተኛ ምንድን ነው የሚለው? እዚችው አንዷ ቁጥር ላይ ቁሙ። ስበት፣ ግፊት፣ በጣም deception፣ የዲያብሎስ ሽንገላ፣ የአሮጌው ሰው ማንነት ጎታቹ ብዙ ነው። ቁሙ፣ ቁሙ። ፊትህን እንደ እሳት የሚያቃጥል ወላፈን ከዓለም ይላካል። አቋምህን ለማስቀየር የሚታገልህ፣ በኃይል እምቢ ካልክ ደግሞ ልብህን ደግሞ በሚያቀልጥ በሚያማልልህ በጣም ልትወደው በምትችለው መንገድ ደግሞ ተሰርቶ ይቀርብልሃል። ከክርስቶስ ላይ ነቅሎ እላይ ላይ ሊያቆምህ፣ ከክርስቶስ ላይ ነቅሎ ሌላ ነገር ላይ ሊመሰረትህ ጳውሎስ እንደዚህ ይላል፣ ቁሙ። ለዚህ በጣም ትልቁ ምሳሌያችን ራሱ ጌታችን ኢየሱስ ክርስቶስ ነው። ዕብራውያን ምዕራፍ 12 ትዝ ይላችኋል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን አይደለም የሚለው? አሉ። አሸናፊዎች ናቸው። ምስክሮች አሸናፊ የብሉይ ኪዳን አባቶች ናቸው። እንደ እንትን ነው፣ ስቴዲየም ነገር ነው፣ amphitheater ነገር ነው። ተሰብስበው ገብተዋል ይለናል። አዎ በጣም አስገራሚ ሰው ነው ጳውሎስ ሲጽፍ። ከእነሱ መካከል አንዳቸውም አለ ሞዴል ሊሆኑን አይችሉም አለ። በጣም እናከብራቸዋለን፣ እጅግ እናደንቃቸዋለን። ኢየሱስ መጥቶ ሁሉንም አደበዘዘው እና እነሱን ስቴዲየሙ ላይ ሽልማት መሆን አይችሉም። ቲፎዞ ናቸው። ስትሮጥ አንተ በርታ በርታ እናንተ ስለ ሩጫ አይነገራችሁም ኢትዮጵያውያን። ረዥም ርቀት አሁን ሲሮጡ አይደል? አንዳቸው ሲሮጡ ብዙ ስለሆኑ ነው። አንዳቸው ሲሮጡ ስቴዲየሙ ላይ አላያችሁ? ካሜራው ሲያዞርልን እኛ በጣም ገብተን የምናየው ነገር ሩጫ ስለሆነ ነው። አንድ ልብስ የለበሰ ልክ እንደኔ የለበሰ፣ እነሱ በቁምጣና በምናምን ሲሮጡ እንደኔ የለበሰ ሰውዬ አይዞ አይዞ ይላል ባንዲራ ለብሶ። 100 ሜትር አይሮጥም። ዞሮ እስኪመጣ ይጠብቀዋል ቆሞ። ሙሴ እንደዚህ ነው ነው። እና ልታየው አትችልም። እየሮጠ ሯጩ በርታ ሲለው እንዳንተ አይነት ደጋፊ ከየት ይመጣል ይላል። ሙሴ ጋር መቆየት ማለት እንደሱ ማለት ነው። በዚህ አንደኛ ጊዜ ትበላለህ፣ ቀጥሎ ሜዳሊያ አታገኝም። ሩጫውን ሳትጨርሰው ሊደወል ሊያልቅ ይችላል። By the way እንትኑ ራሱ ደጋፊ ራሱ ምን ትሰራለህ ያጠገብ ዋንጫ ብበላ እኮ ነው የሚሻለኝ ብሎ ይሄዳል። ሙሴ ራሱ by the way የሚያደንቅ ኢየሱስን ካየ ነው። እንደ ደመና በዙሪያችን ካሉልን አለና ዕብራውያን ናቸው። አባቶች የነሱ ናቸው። ዕብራውያን ማለት የብሉይ ኪዳን መጽሐፍት ባለቤቶች ናቸው። የቀደመው ኪዳን ታሪክ በሙሉ ቀጥታ የነሱ ነው። ቀጥታ የኛ ነው ቢሉ እውነታቸው። ዕብራውያን ከእስራኤል ወገን በቃ core ማለት ነው። ስለዚህ አባቶቻቸውን አደ ሙሴ ና ሲሉ ቲፎዞ ነው ማለት። የተደገፉበትን ምርኩዝ ነጥቆ መሬት ጥሏቸው ብድግ ያደርጋቸዋል። ቆይ ቁሙ ላሳያችሁ። ማን አለ ሲሉት እነሱ በዙሪያችን ካሉልን ይልና እርሱ አይደለም የሚለው ስለ ኢየሱስ ነውርን ንቆ። ኢየሱስ ነውርን ናቀ። ለኢየሱስ ነውር ምንድን ነው? ሊሞት መጥቶ መንገስ ነው ነውር። እኛ ለመንገስ ነው የምንጸልየው። እሱ እኮ ነውር ያለው እኮ ሊያነግሱ ሲሉ ትቷቸው ሄደ ይላል። ለምን ልሞት ነው የመጣሁት ይልና ሊሞት ሲል የሰው ልጅ ሊከብር ነው። እንዲህ ዝብርቅርቃችንን አውጥቶ ነው እኮ ነው የሄደው። በእውነት እኮ ነው የምላቸው። አሁን እኛ still ዓለምን imitate እያደረግን የምንጓጓው ከዓለም ነው እንጂ ወንጌልን እኮ በደንብ እኮ ካነበብነው በእውነትም የዚህ ዓለም ጠላት ነን። ነውርን ናቀ ይላል። ለእሱ ነውር ምንድን ነው? ሂዱና ለዛች ቀበሮ ንገሯት ማለት ነው። ቄሳር እፈልጋለሁ ሲል ለዛች ቀበሮ ንገሯት አለ። እንተነ system ኡን resist አደረገው። ነውርን ንቆ ከፊቱ ስላለው ደስታ፣ ከፊቱ ያለው ደስታ ምንድን ነው? እኔ ነኛ። ይሄ ህዝብ ነው። ቅዱስ ህዝብ ለእግዚአብሔር መዋጀት ነው ደስታው። By the way የሚገባበት ክብር አይደለም ደስታው፣ እኛን ይዞ መግባቱ ነው። ይሄን ክብር እኮ ትቶት ሳይመጣ ለዘላለም ኖሮበታል። እሱ አይደለም፣ እሱ አይደለም። ምክንያቱም ዮሐንስ 17 ላይ ጸለየ አይደል እንዴ? ዓለም ሳይፈጠር በፊት በነበረኝ ባንተ ዘንድ ባለኝ ክብር አክብረኝ። Void የሆነ ባዶ ቦታ አይደለም። አዎ ነበርኩኝ እና በዚያው መልሰኝ ነው። የእሱ ነበር ለዘላለም። አሁን ወደዛ መመለሱ አይደለም እሱን በጣም ደስታ ያሰኘው፣ ይዞን መሄዱ ነው። ከፊቱ ስላለው ደስታ ማለት እኛን አየን። እዛ ክብር ውስጥ ተመልሼ ስሄድ ብቻዬን አልሄድም አለ እና የማይቆጠር ህዝብ ይዤ ልገባ ነው አለ። ነጭ፣ ጥቁር፣ ቢጫ ከዛሬ ስንት ሺህ ዓመት ጀምሮ እስከ ዘንድሮ ባህላዊ፣ ዘመናዊ እንዳለ ይወጣል። ያ ቀን ዛሬ ቢሆን ጥርግ ብለን እንግዲህ እነ ጳውሎስ ምናምን አጠገባችሁ ቆመው እየተያየን miss አታደርጉትም እሱን ቀን። እኔ በጣም ነው miss የማደርገው። አዲስ አበባ መሮኝ አይደለም እኔ ሰማይ የሚናፍቀኝ። በእውነት እኮ ነው የምላችሁ። እኔ አልመረኝ እንዴ፣ እንዴት ይመረኛል? አይመረኝም። ከጌታ ጋር የምኖረው መሮኝ አይደለም፣ ኢየሱስ ናፍቆኝ ነው። እነዛን ሰዎች በእንደዚህ አይነት የህይወት አቋም የጨረሱት ሰዎች አይናፍቋችሁም? ለማየት የሚደገም የማይመስል ህይወት የኖሩ ሰዎች ለወንጌል እውነት እና ከፊቱ ስላለው ደስታ ይልና በመስቀል ታግሶ ሞተ አይደለም ይላል፣ በሰማያት በግርማው ቀኝ ተቀምጧል። ይሄ የ royal ቋንቋ ነው የሚያወራው። The right hand of his majesty የ royal ነው። ይሄ normal ዝም ብሎ ከበረ አይነት አይደለም፣ የነገስታት ነው ወሬው። ክብር ለኢየሱስ ይሁን። ከዛ ወደኛ መጣ። ቁጥር 3 ላይ፣ 12:3 ላይ ዕብራውያን፣ እንግዲህ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች እንዲህ ባለ መቃወም የጸናውን እርሱን አስቡት ይላል። እግዚአብሔር ዓይናችንን ኢየሱስ ላይ ይትከለው። ያኔ ዓለምን የመናቂያ ጉልበትህ ኢየሱስን ማየት ነው። ቁሙ ይላል። እሱስ ቆሟል፣ ታግሷል።
ሐሳብ የሚያስቀይር አልነበረም። የክርስቶስ የመስቀል መንገድ ነበር። እንኳን ቀድሞን ሄደ። እኛ ብንሆን አንሰቀልም። ምክንያቱም እሱ የተሰቀለው ዝም ብሎ ነው። እኛ ብንሆን እንመልሳለን። በጥፊ ሲመቱ ዝም አለ። የሆነ ጸጥ ነው። እኛስ ስነሳ አሳያለሁ። አንሞትም፣ አንሄድም። ኢየሱስ መሰቂያው ጋር የደረሰው መንገዱን የሄደበት discipline ኑ serious ነው። እኛስ እንደዚህ ኢየሱስ ራሱ ከፊታችን ሄዶ እኮ አንሄደው። የማን ልጅ እንደሆንኩ አታውቅም። አባቴ ሰማይና ምድር የፈጠረ ነው። እጸልይብሃለሁ ብሏል። ራሱ ፈጣሪው ዝም ብሎ ሄደው መንገድ ጌታ ምንም አይለንም። By the way ጸጥ ነው ይል አሳየዋለሁ አይለንም። ጨርሰው ነው የሚል። ጨርሰው መንገዱ ነው፣ አትመልስ። ኢየሱስ ጸንቷል። ጳውሎስ አለው ሞዴል። ይሄ ሰውዬ ገና 60 AD ላይ ነው የሚጽፈው። 60 AD ላይ ነው የሚጽፈው። ገና 30 ዓመት አካባቢ በጌታ ቤት የኖረው ስንት ዓመት ሊኖር እንደሚችል አያውቀውም። ስለዚህ አሁን እሱ ጸንቻለሁ ገና ይቀረዋል። የጸና ግን አለው። የቆመ የጨረሰ ግን ያውቃል። አንድን ያለው በዘላለም ውስጥ ወደ ኋላም ወደፊትም ኢየሱስ ብቻ ነው። እኛ ብቻ እኮ አይደለም እኮ፣ የቀደሙ አባቶቻችን ምልክት የተደረገላቸው እኮ ክርስቶስ ነው። እኔ አዲስ ኪዳን ላይ ያለሁት ሰውዬ በዘላለም ሕይወት ውስጥ ገብቼ በክርስቶስ ኢየሱስ በማመን የሚገኘውን ጽድቅ ያገኘሁት እኮ አይደለሁም። ሩቅ የቆሙ ሰዎች ተሳለሙት እኮ ይላል። እነሱ እንኳን ገና ኢየሱስ ሳይመጣ ከ1000 ዓመት በፊት ቆመው ይመጣል ብለው ከሩቅ አይተውት ተሳለሙት ማለት ሰላም አሉት አይደል እንዴ? ሰላም ያሉት እኮ እጃቸውን አንስተው እኮ አይደለም፣ በመኖር ነው ሰላም ያሉት። አየ፣ እንደሚመጣ የሚያስታውቀው ለነገሮች ያላቸው ምላሽ ነው። ኢየሱስ ይመጣል ብለው ከቤተ መንግስት ወደ ጭቃ ማቡካት ተራመዱ። የፈርዖን ቤት ትተውት ወጡ። ለምን ወጣ ስትሉት ስለ ክርስቶስ ይመጣል። መቼ ነው የመጣው? እኔ እንጃ። አሁን አይመጣም። እኔ እያለሁ አይመጣም፣ አውቃለሁ። እንደ እኔ ያለ ነብይ ነው የሚያስነሳው የሚል ትንቢት በሙሴ አፍ። አዎ፣ እኔ አልጨብጠውም፣ እንደሚመጣ እርግጠኛ ነኝ። አምኜ እሞታለሁ። እኔ አሁን አንድ የመጽሐፍ ቅዱስ ክፍል አለ፣ እንደው እግዚአብሔር ይስጠን፣ አምነው ሞቱ የሚል ቃል። አንተ ሰው ጨብጦ ሞተ ይከብዳል እኮ። አምነው ሞቱ አልያዙትም ይላል እና አምነው ይመጣል ብለው ለትውልዳቸው ነግረው ሳይዙት ሞቱ። ለዛ አይደል መትረፍ እየቻሉ ይላል ትንሣኤን ተስፋ አድርገው ለሞት ለሚዳርግ ነገር ራሳቸውን ሰጡ ይላል። መትረፍ ይችላሉ። ኢየሱስ መጥቶ አዎ ሙታን ከመቃብር ይወጣሉ ብለው ትንሣኤ አለ ብለው ለሞት ለሚዳርግ ነገር ፈቀዱ። የብሉይ ኪዳን አባቶች አንተ ኖህ እኮ ዘፍጥረት ላይ ራሱ እኔ አሁን ብዙ ሲሰበክ የማልሰማው ሰው ነው ኖህ። Sunday school ላይ ልጆች ናቸው የሚማሩት መርከብ እየሰሩ። ለምንም እኮ በቃ እንዴት አድርገህ ታመጣዋለህ? አዲስ ኪዳን ላይ የዕብራውያኑ ጸሐፊ አመጣ። አንድ ቁጥር ነው የሰጠው። በዚህ ለሙሴ ያን ሁሉ ምዕራፍ፣ ለአብርሃም ያን ከኖህ ምን ያውጣ? እውነቱን ነው። አንድ ቁጥር። ኖህ በእምነት መርከብ ሰራ። ሰው በእምነት ይሰራል እንዴ? በእንጨት እንጂ። ኖህ በእንጨት ሰራ አይልም። በእምነት መርከብ ሰራ። 120 ዓመት እግዚአብሔር ከህይወቱ ላይ ወሰደበት አንድ መርከብ ለመስራት 120 ዓመት ተጨምቆ አንድ ቁጥር ነው የወጣው። እግዚአብሔር አንድ ቁጥር ነው ካለ ያዋጣል 120 ዓመት መስጠት። ሙሉ መጽሐፍ ከህይወቱ ይወጣ ማለት የለብህም። ለዚች ብሎ 120 ዓመት consume አደረገ እግዚአብሔር ከላዩ ላይ። እሺ አለ ያደረገ። ይኸውልህ በእምነት መርከብ ሰራ ይልና ይህንንም ዓለም በዚህ ኮነነ። መርከብ መስራት ኖህ የሰራ ቀን መርከብ መስራት ነው። ሲቆይስ ዓለምን መኮነን ሆነ። መርከብ መስራት ዓለምን መኮነን ሆኖ ተተረጎመ። ሲቆይስ በእምነት የሚገኘው ጽድቅ ወራሽ ሆነ ይላል። ቁጥር 7 አንብቡት። ሰውየው ማለት በነ አዳም ዘመን የነበረ ሰውዬ አንተ ምን ምክንያት አለ? አሁን ሰውየው እዛ ዘፍጥረት መግቢያው ላይ ያለ ሰውዬ እግዚአብሔር ሰው የፈጠረ ሰሞን የኖረ ሰውዬ በእምነት የሚገኝ ጽድቅ አገኘ። እንደዚህ አይቶ ስንት ሺህ ዓመት እንደሆነ አላውቅም። ኢየሱስ እንግዲህ ከዛ በኋላ እኔ ከሙሴ ወዲህ ነው 1440 ዓመት አካባቢ፣ ከአብርሃም 2000 ዓመት አካባቢ ነው። የኖህ 4000 ዓመት ማለት ከ4000 ዓመት በኋላ ይመጣል ብሎ አንተ አሻግሮ በእምነት የሚገኘውን ጽድቅ አገኘ። ምን ማለት ነው? ትንሣኤ ሙታን ቀን ኖህ አለ። እንኳን እዚህ ኪዳን ላይ ላለ ለእኛ በቀደመው ኪዳን ለነበሩት እንኳን ምክንያት አሳጥቷል ኢየሱስ። እግዚአብሔር ወደኋላም ወደፊትም ዘላለምን መሀል ላይ ያቆመው ልጁን ኢየሱስ ክርስቶስን ብቻ ነው። እስቲ ጮክ በሉና ኢየሱስ በሉ እስቲ። ተመስረቱ፣ ተደላደሉ፣ ቁሙ። ከዛ አንድ ቃል ይጠቀማል። እሷ ልንገራችሁ። እዚህ ቁጥር 23 ላይ ነኝ። ከወንጌል ተስፋ ይላል። የወንጌል ተስፋ የሚባል አለ። እዚህ ቤት ብቻ ያለ፣ ዓለም የማታውቀው የወንጌል ተስፋ ከእሱ ነው አይደል? ሳትናወጡ ቁሙ። ምንድነው በወንጌል የተገኘው ተስፋ? እግዚአብሔር ምንድነው እሰጣችኋለሁ ያላችሁ? የዘላለም መንግስት። ክርስትና ሌላ ተስፋ አለ? እኔ እስካጠናሁት ድረስ ሌላ ተስፋ የለም። መሬት ላይ ያሉ የተስፋ ቃሎቻችንን አይደለም ጳውሎስ ተስፋ የሚለው። Of course እግዚአብሔር እነሱንም ተናግሯል፣ ያደርጋል። ምንም ጥያቄ የለውም። ብቻ እግዚአብሔር ይናገር። አደርጋለሁ ካለ እግዚአብሔር ስለምንም ነገር ከተናገረ ያደርጋል። ጳውሎስ ግን እየተናገረ ያለው የጋራ ተስፋ አለን ሁላችንም። የጋራ ተስፋችን በወንጌል የተገኘ ተስፋ ነው። ወንጌሉን ያው ምዕራፍ 1 ቁጥር 4፣ ሮሜ ምዕራፍ 1 ቁጥር 4 ላይ define አድርጎታል። ወንጌል ምንድን ነው? ወንጌል ስለ ልጁ ነው። ወንጌል ስለ ልጁ ነው። በጣም እኮ በእውነት እንትና statement ኣቸው serious ነው። ወንጌል ይገርምሃል እኛና የሚል የለውም። ወንጌል ስለ ልጁ ነው። ማን ነው ልጁ? በስጋ ከዳዊት ዘር የተወለደ፣ እንደ ቅድስና መንፈስ ከሙታን በኃይል በመነሳት የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ክርስቶስ ነው ብሎ ድምቅ አረገው። ይሄ ነው ወንጌል አለ። ይሄ ወንጌል የሰጠን ተስፋ አለ። ምን? የዘላለም መንግስት ወራሽ ነህ። በእውነት እኮ ነው የምላችሁ፣ እናንተ በጣም የተመሰገናችሁ ናችሁ። ግን በጣም ብዙ አይነት ነገር ለመድን አይደል? Church በጣም ብዙ አይነት ነገር ለመድንና እንደነዚህ አይነት ነገሮች የሌላ መሰሉን። የኛ እኮ ናቸው። By the way መሬት ላይ rejoice እያረከ የምትኖርበት ይሄ ነው። ክርስቲያን ከዘመረ፣ ክርስቲያን እልል ካለ፣ ክርስቲያን ወድጄ እከተልሃለሁ ካለ በወንጌል በተገኘ ተስፋ ነው። ምን አለ አሁን እኮ by the way የመጀመሪያው first century ላይ የነበረ ሰላምታ ነበር። በኋላ early Christianity ያኔ በነበረበት ዘመን በኋላ ስንወጣ ሰላም እንባባላለን። እሱን ሰላምታቸው ምን መሰለ? ሲያገኝ መንገድ ላይ እየሄድክ ሰላም እኮ ነው የሚል። እንዲህ አሁን እኛ የምንባባለው ነገር አለ። ይቅር፣ የኛ የመጽሐፉ ይሻለኛል፣ ሩቅ ሩቅ ዘመን ስለሆነ። ኢየሱስ ተነስቷል ይለዋል። ጳውሎስ ጴጥሮስን ቢያገኘው መንገድ ላይ ኢየሱስ ተነስቷል ይለዋል። ከዛ ነው ወሬውን የሚቀጥለው። ከዛ ሄዶ ሲመለስ ካገኘው ኢየሱስ ይመለሳል ይለዋል። በተከታታይ ትምህርት ነው የሚጨብጡ። አንተ ተነስቷል ይመለሳል እያለ እየጨበጠ ምን ታስባለህ? መሄድ ነው ትዝ የሚል። ይመለሳል ሲል አብሬ እሄዳለሁ ነው በቃ። ቀጥሎ ሌላ by the way ልታወራ ያሰብከው ነገር ይጠፋብሃል። ኢየሱስን አውርተው ትሄዳለህ። በጣም በትህትና አጠገባቸው ደርሶ ኢየሱስ ተነስቷል በሉት፣ ሰላም በሉት፣ ጨበጣችሁት፣ ኢየሱስ ተነስቷል። ባላላችሁት በኩል ዙሩና ደግሞ ኢየሱስ ይመለሳል በሉት። ጀምሩ እስቲ እንደዚህ አይነት ቅዱሳዊ ሰላምታ። ጌታ የተባረከ ይሁን። የወንጌል ተስፋ ሁሉ ነገራቸው ተስፋውን የሚያሳይ ነው። ሰዎቹ ምን ያክል በዚህ እንደተያዙ የምታውቁት ደብዳቤዎቻቸውን ስታነቡ ነው። ለቸርቾች የሚጻፉ ደብዳቤዎች ከሮሜ እስከ ይሁዳ ባሉ 22 ደብዳቤዎች ላይ በሙሉ እዩዋቸው እስቲ። Character ምናምን ምናምን ከነካኩ እንዳትጎሉ የሚሉት ከዘላለም መንግስት ነው። በጣም ካሞገሷቸው፣ በጣም ደግሞ courage ከሰጧ፣ በጣም ካበረታቷቸው ደግሞ በዘላለም መንግስት በጌታ ቀን በሰማያት ምናምን ነው የሚሏቸው። ምንም personal ነገር አያወሩም። የእግዚአብሔር መንግስት ጉዳይ ነው የተብራራው በዚህ መጽሐፍ ላይ። ክርስቲያኖች ከሆንን ከዚህ የተለየ ህይወት የለንም ማለት ነው። እየደገምን እንድንኖረው የተጻፈው እዚህ ላይ ነው ያለው። እየደገማችሁት ኑሩ የተባልነው ይሄንን ነው። ክብር ለኢየሱስ ይሁን።
Ups and down፣ የተለያየ በህይወት ላይ የሚገጥም challenge ዘመንም ያመጣው አሁን post modern ነው። Modern ብቻ አይደለም፣ ዘመናዊ አይደለም። አሁን ዘመኑ ድህረ ዘመናዊ ነው። ጌታ ካልመጣ ደግሞ ሊሰልሱት ይችላሉ። Challenge ኣችን የኔና የነ ጳውሎስ ምናምን ተመጣጣኝ ላይሆን ይችላል። እውነቱ ግን እነሱንም እኛንም እኩል ነው የሚያኖረን። Context ኡ ሊለያይ ይችላል እንጂ በተለያየ context የምንኖረው እውነት ግን ሁለት አይነት አይሆንም። ስታንዳርድ ነው። አሜን ነው። በወንጌል ተስፋ ሳትናወጡ ለዘላለም ቁሙ። ጌታ ይባረክ። እና ቀጥሎ የሚላቸው ችኖች ልንገራችሁና ልጨርስ። ቀጥሎ የሚቀጥለው ቁጥር ላይ ማለት ነው። ከፀሐይ በታች አይደለ በዓለም ዙሪያ የተሰበከው ወንጌል የሆነው ነው የሚለው እዚሁ ቁጥር 23 ላይ ነው ለካ። ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ ቀና ይላል፣ የዚህ አገልጋይ ሆንኩ ይላል። አሁን ጳውሎስ ባይዘው እስር ቤቱ ይጠበዋል፣ ማሜርታይን ይጠበዋል። ምን የዚህ አገልጋይ ነኝ። የምኑ? ከሰማይ በታች የተሰበከ ወንጌል ይልና ይሄ ነው፣ ሌላ ወንጌል የለም። እናንተ እዚህ ቱርክ ምናምን ያላችሁት ቆላስይስ፣ አዎ። እንደገና እዛ ደግሞ እዚህ Mediterranean area ና North Africa ደግሞ አለ፣ የቀሬና ምናምን ሊቢያ። እንደገና ደግሞ ወደዛ ደግሞ ወደ እዚህ ደግሞ ወደ እነ ጣሊያን ሮም ደግሞ ተሰብኳል። አዎ፣ ከሐዋርያት ሥራ ምዕራፍ 2 በኋላ እንደ ሰደድ እሳት ነው አይደል የሄደው ወንጌል። ከሰማይ በታች በተለያዩ ዓለማት ተሰብኳል። ከሰማይ በታች የተሰበከ ወንጌል ይሄ ነው። ሌላ ወንጌል የለም። ኢትዮጵያ ውስጥ ይኸው እየሰበከ ነው። ይሄ ነው ወንጌል፣ የለም ሌላ ይልና ጳውሎስ ይገርማል ሲሉት እኔም የዚህ ወንጌል አገልጋይ ነኝ ይላል። Wow! ወንጌል አገልግሉ፣ ወንጌልን አገልግሉት። በእውነት የወንጌል አገልጋይ መሆን የመጨረሻ ሹመት ነው። የመጨረሻ ሹመት በእግዚአብሔር መንግስት ውስጥ እግዚአብሔርን ማገልገል ነው። One of ምናልባት ከሚሊዮኑ አንዱ ቆሞ መስበክ እንደኔ ሊሆን ይችላል። ሌላው እንደናንተ ቁጭ ብሎ መስማት ሊሆን ይችላል። በተለያየ አቅጣጫ እናንተ በእናንተ አውድ ውሰዱት። እኔ አገልጋይ ነኝ። ሐዋርያነት የሥራ ድርሻው ነው፣ መኖር ነው አገልግሎቱ። ይኸው እኖራለሁ አለ። Preach እያደረገ አይደለም። አሁን በየቦታው እየዞረ እስር ቤት እኮ ነው ያለው። አገልጋይ ነኝ ይላል። ከሰማይ በታች ለተሰበከ ወንጌል አገልጋይ ነኝ። አሁን ምሳ እቺ እንትኗ ከእስር ቤት ከዚህ ጠባብ ናት። ከዛ ሲያወጡት የሚበሉበት ሰዓት አለ። እዛች ሰዓት ላይ እስረኞቹ ይሰብካል። በዙ እና ናሲሞስ ምናምን ያዳናቸው እዚህ ሮም እስር ቤት ነው። እና የእንትን ሰዓት አለችው ቁርስ መብያ ሰዓቱ ላይ ጠጋ ይልና አንድ ሰው ጥግ ላይ ይዞ ይቀመጣል። የታወቀ ነው። ከዛ ቀጥሎ ሰውየው ደብዳቤ ይጻፍለታል። ድሮ ሌባ ነበር፣ ዘንድሮ አይደል ቀድሞ ወንበዴ ነበር አሉ። አሁን በጌታ የተወደደ ወንድማችን ነው አለው። የት? በእስር የወለድኩት እኮ ነው ያለው። የወንጌል አገልጋይ ነኝ ይላል። ቦታ አይመርጥ፣ ወቅት አይመርጥ፣ ጊዜ አይመርጥ፣ comfortable zone አይፈልግ። By any means እኔ በህይወት ካለሁ ሰብካለሁ አለ። በህይወቴ ሁሌ ሰብካለሁ፣ ስችል ስችል አወራለሁ ነው። ኑሮ ስብከት ነው ሰውየው። አንተ የሚያሰቃየውን ሰውዬ እወድሃለሁ ይለዋል። የሚረግሙትን የሚያሰቃዩቸውን እኮ መልካም ብታደርጉ የሚለው እኮ እሱ እኮ ነው። እሱ እኮ ነው የጻፈው። ገራፊውን እኮ ነው እወድሃለሁ ይለዋል። ደግሞ መግረፍ አይደለም አያየውም። ተንበርክኮ ነው ንስሐ የሚገባው ሰውየው። እየኖረ ይሰብካል። ኢየሱስ ያድናል ቢለው ከምንድን ነው የሚያድን ይለዋል። ስለዚህ እየኖረ ነው የሚሰብከው። እወድሃለሁ ይለዋል። ዝርክርክ ያደርጋቸዋል። እዚህም አገልጋይ ነኝ ይላል። ከሰማይ በታች የተሰበከውን ወንጌል ሁሌ ስበኩት፣ እየኖራችሁ ደግሞ እያወራችሁ እና ይመካል። መመኪያዎቹ ራሱ በጣም ብዙ ቦታ ብዙ ሰውን የሚያሳፍር ነው። ብዙ ቦታ ብዙ ሰው ክርስቲያን መሆኑንም አይገልጥም። ክርስቲያን ነኝ አይልም። ጳውሎስስ አገልጋይ ነኝ። አገልጋይ ነኝ ማለት ዶሎስ ነው። ዶሎስ ማለት ለጳውሎስ ነው ክብር እንጂ የቃሉ ትርጉም slave ማለት ነው። Servant ማለት ብቻ ሳይሆን slave፣ የተሸጠ ባሪያ ማለት ነው። ገዝቶኝ ነው ነው የሚለው። እና ጳውሎስዬ no, no, no፣ እሱን expect አድርገን Position አይፈቅድም። ሁሌ ጆሮዬ አፉ ጋር ነው። ስቀመጥ እሱ እስኪቀመጥ ጠብቄ ከጉልበቱ በታች ነው የምቀመጠው። ክብር expect አላደርግም። ክብሬ ለሱ እንደዚህ መሆኔ ነው። አሜን ነው። After all ሌላ ክብር አለ እንዴ? ለጌታ አገልጋይ ከመሆን ሌላ ምንድን ነው? ሌላ ክብር? ክብር ብለን የምንተረጉመውን በሙሉ በጌታ ያልሆኑ ሰዎች እኮ ሊኖሩት ይችላሉ። ለእኛ ክብራችን የክርስቶስ እግሩ ስር መውደቅ፣ ተነስ እስኪል መጠበቅ። አያወራም እኮ ባሪያ። ባሪያ እኮ መልስ የለውም። ባሪያ ሁሌ ጆሮ ጌታው ጋር ነው። ኮሽ ካለ አቤት፣ እንዲህ አርግ ካለ ባሪያው በምንም አይነት እንትን አይቆይም፣ እዛ ጋር ይሮጣል። የዚህ ወንጌል አገልጋይ ነኝ ማለት የሚጠይቀኝም በሙሉ መልስለታለሁ ነው። ወንጌል ምን እየጠየቀው ነው? ነፃነቱን ጠየቀው። ነፃነቱን ሰጥቶ ታሰረ። ነፃነት ጠየቀኝ አለ። Slave ነኝ አልችልም አለ። መታሰር ነው ዕድል ፈንታዬ። ብር ጠየቀው፣ ገንዘብ ጠየቀው። ገንዘብ ጠየቀው፣ የአናሲሞስን ዕዳ እኔ ከፍላለሁ አለ። እሰጣለሁ አለ ብሬን። እድሜ ጠየቀው፣ 35 ዓመት ከፈለ። መጨረሻ ላይ ወንጌል ህይወት ጠየቀ። ልሄድ ነው አለ። ታማኝ ባሪያ። ክርስቶስ ላይ ስንደላደልና ስንመሰረት እንደዚህ ከመሆን ውጪ ሌላ አይነት ሰው እዚህ ቤት አንሰራም። After all መንፈስ ቅዱስ ነው የሚሰራን። Really መንፈስ ቅዱስ ከሰራን ደግሞ የክርስቶስ አይነት አድርጎ ነው የሚሰራን። አትጠራጠሩ። ምናልባት በጣም አሞን በጣም ተሰቃይተን በቃኝ እንዳንልበት የሆነ የሆነ ቦታ ላይ እያባበለ ምን እያለ ይሰራናል እንጂ ኢየሱስን እንድንመስልለት እኛ ላይ ይጨክናል። ለዘላለም የሚያኖረኝ በዚህ መንገድ ስለሆነ ቢያመኝም ዘላለም ሊያቆየኝ ስለሚፈልገኝ ይጨክንብኛል። እግዚአብሔር ለሰው የማይራራው መስቀል ላይ አይደል? አያዝንልን። አባቴ ው ስንል ሙት። ለምን ስትሞት ነው የሱ የምትሆነው። ቢያወርድስ ለዘላለም አያገኝህም። ሲገልስ ለዘላለም የሱ ትሆናል። ስለዚህ እግዚአብሔር አድኖኝ ከሚያጣኝ ገሎ ያድነኛል። መቀላቀያው ከባድ ነው። አወጣጣችን ከባድ ስለነበረ ነው መግቢያው ከባድ የሆነው። ስንወጣ ድርምስ አድርገን የወጣ ነው። ስንገባስ ልጁን አስከፍሎት ነው ያስገባን። ቀጥሎስ እኔንም ያስከፍለኛል። ምን ያስከፍላል? ይኸው መመስረት፣ መጽናት፣ መቆም፣ ወንጌል ላይ ያለውን ተስፋ ተስፋ ማድረግ የ lifetime process ነው። የእድሜ ልክ ነው። እስከ ዛሬ ጸንታችኋል፣ እግዚአብሔር ይመስገን። ጨርሱ። አሜን በሏ። ትጋት አታቋርጡ። መጸለይ አታቁሙ። በእግዚአብሔር ቃል ውስጥ መቆየት፣ ማንበብ፣ ማጥናት፣ ማሰላሰል፣ ሰው ስታገኙ የእግዚአብሔርን ቃል ማውራት፣ meditate አታቁሙ። ቀጥሉ፣ ቀጥሉ። የሆነ ቀን ነው የሚያምህ፣ የሆነ ቀን ነው comfort የሚነሳ። ከዛ በኋላስ የህይወት ስርዓት ይሆናል፣ የአካል ክፍል ይሆናል። ሳታደርገው መዋል አትችልም። እሱ የቀረ ቀን ዕቃ እንደጣለ ሰው ቅር ብሎ ትውላለህ። Prayer ህይወት ከሆነ እስኪሆንስ ጸሎት ማክሰኞ፣ ሐሙስ፣ ቅዳሜ የሚመጡትን ጠይቋቸው። እልህ አስጨራሽ ነው። ሰው እኮ ሰው የማይለምደው ነገር እኮ የለም። በቴሌቪዥን አታዩም እንዴ? የጠርሙስ ጫፍ ላይ የሚተኛ ሰው። ሰው እኮ ትልቅ አልጋ ላይ እንቅልፍ ይዞ የጠርሙስ ሰው ለምዶ እኮ ነው የጠርሙስ ጫፍ ጫፍና ጫፍ ላይ አድርጎ ትለምዳለህ። ጸሎት ላይ ሲቃይ ትለምደውና ትወደዋለህ። ጌታን አገኝበታለሁ ትላለህ። ለምን መሰለህ? አሰቃይቶ አሰቃይቶ መጨረሻ ላይ ጠብ ያደርግልሃል። ያው ማንነቱ ነው ጠብ የሚያደርገው ታውቃለች አይደል? ብቅ ይልና አለሁ እሺ ብሎ ይሄዳል። ምንም እኮ አያደርግም። በአለሁ እሺ ነገ ትመጣለህ። ምንም አይበለኝ አለሁ እሺ ይበለኝ። እንደሱ የለም። እሱ አለው ቢል ማንም አለው ቢል ምን ይሰራልሃል? እሱ አለው ካለ ዓለሙ በሙሉ ቢክድህ። የእግዚአብሔር ቃልስ ደግሞ እንደ እግዚአብሔር ቃል እንትን አለ ከባድ ነገር አለ። መርጣችሁ የማታነቡ ከሆነ ማለት ብዙ አሁን መርጦ ነው የሚያነቡ። By default እንዲህ ስከፍቱ መዝሙረ ዳዊት ነው የሚወጣው።
መዝሙረ ዳዊት ደግሞ ታውቃላችሁ እንትን የለውም፣ ተከታታይ የለውም። አንድ ምዕራፍ ሙሉ ነገር ነው። ታውቃላችሁ፣ የሚቀጥለው ምዕራፍ ላይ አይቀጥልም መዝሙረ ዳዊት። መዝሙረ ዳዊት ጀምሮ የሚጨርሰው ሁሉም በአንዳንድ ምዕራፍ ነው የሚያልቀው። ተሰቃየሁ ብሎ ይጀምራል። ጠላቶቼ ከበቡኝ ይላል። ወደ እግዚአብሔር ጮኩኝ ይላል። ወረደልኝ፣ አዳነኝ፣ ተመስገን፣ አለቀ። ይታወቃል። መዝሙር መዝሙር ነዋ። አሁን እነ ዕዝርሽ እኮ ናቸው አዲስ ኪዳን መጥተው የቀየሩት እንጂ የነ ዳዊት እኮ ከበቡኝ፣ በተናቸው፣ በአንድ መንገድ መጡ፣ በሰባት መንገድ ተመልሰው አይገናኙም። ሰባት መንገድ ማለት ሰባት መንገድ አይደለም፣ ድጋሚ አይገናኙም ነው። Cross እንዳይደራረጉ አድርጎ ለቀቃቸው ነው አይደል? ከዚህ በኋላ አይጨባበጡም። በቃ ደስ ሲል አይደል? ከጠዋት ከእንትን ከቀትር ጋኔል ከምናምን ከምናምን ይጠብቅሃል። እውነት እኮ ነው። ምንም ጥያቄ የለውም። እንደዛ ነው እየኖርን ያለ ነው። ጸልይ አይደለም የምንኖረው፣ ጠብቆ ነው። ጸልይ የገባ በጣም ትንሿ ናት። በሙሉ ሳታቅ ነው የወደቀው። እኛ እኮ በሙሉ የጣልን እኮ ነው የሚመስለው። አረ ብናቀው ራሱ አንኖርም ከማጋ። ሰይጣን ምን ያህል ዓለም ላይ ክፋት እያቀደ እንደሆነ እኮ ብናቅ ጸሎታችን በሙሉ ዛሬ ማታ ውሰደኝ አልፈልግም። እንዴ አይነግርህም። ለምን ይነግርሃል? ወንጌል አሰብክም እንዴ? እኔ ሰኞ ሰኞ ለማስተምረው ያለኝ ጭንቀት spiritual warfare ነው ማስተምረው። ሰኞ ሰኞ demonology፣ ሮብ ሮብ Christology ነው። በጣም ወድጃቸዋለሁ። ግን አሁን ሮብ ሮብ ስትሰሙኝ ጥሩ ናችሁ። ሰኞ ግን እንዴት እንደምትሰሙኝ እኮ almost ይሄንን የሚያክል ጉባኤ ነው ያለው። እንደዚህ ብላችሁ ጥሩ ነው። ከማጋ እንደምንኖሩ ማወቅ፣ ጠላትን ማወቅ ጥሩ ነው። አካሄድን ይቀይረዋል። አሰላለፍን ትቀይራል። የእግዚአብሔር ቃል Word of God ስትከፍተው ደስ አይልም፣ ያዛጋል ትላለህ። ምንድን ነው እባክህ ምንድን ነው የሚለው? እኔ እንቅልፍ ይመጣል፣ ያንጠራራል። በሀገር ሰላም፣ በሀገር ሰላም በሰላም ውለህ ሶስት ቡና ጠጥተህ ያንጠራራ። ሌላ ወሬ ሲጀምሩ ድካም የለብህ። አንዳንዱ ውጊያ መንፈሳዊ ነው፣ ሌላው ደግሞ ስንፍና ነው። ይህ ምን ግልጽ ነው። ያው እኔም አብሬያችሁ መሬት ነው የምንኖረው፣ ሁላችንም እናውቀዋለን። ጠላት of course ጠላት አለበት ጉዳዩ ግን የሌለበትንም ያው ሰይጣን አዎ አይልም። Claim ካረክ by the way ይጠቀማታል። በሌለበት by the way እሱ እኮ ነው ካልክ ይወስዳታል። የለውበትም አይልም፣ ይወስዳታል። በዛ ይገባባታል። By the way እድል ነው አንተ እሱ እኮ እንደ mind tricker እኮ ነው። በጣም እኮ አሁን እኛ እኮ ሰይጣን የሚመስለን ሰፈር ለሰፈር የሚዞር የሆነ ነገር ነው እንጂ እንደ kingdom ነው። በጣም smart ነው። ትልልቆቹን ሙሴን የሚያክል ትልቅ የእምነት አባት እኮ መንገድ ላይ ያስቀረ እኮ ኃጢአት ነው። Sin always እኮ ከሰይጣን ጋር የተነካካ ነገር ነው። ታውቃለህ፣ ሰይጣን ነው የሚያቀርብልህ፣ deceive የሚያደርግህ። Giant የተባሉ ትልልቅ ሰዎችን እኮ በ deception እኮ ጠቅሎ የጣለ መንፈስ ነው። በጣም smart ነው፣ sharp ነው። ስለዚህ የሆነች ነገር ስትል ይገባባታል። በእሷ በኩል advantage ኡን ይዞ እየሰራ ነው ስትል of course ይላል። ይገባና Word of God ገልጠህ ስታነበው ሲደክም ምን ሲል አንዳንድ ሰው እንቅልፍ ይመጣ ይላል። እየመጣ አንብብ። ከዛ እንቅልፍ ተኛ መጽሐፉ ላይ ያነበብከው። ከዛ ቀጥል ሌላ ቀን ከዛ አየህ ሳታነብ አትውልም። እንደ እግዚአብሔር ቃል አይነት precious የሆነ ነገር ምድር ላይ የለም። እግዚአብሔርን ያወቀ ነው በቅዱስ ቃሉ አይደል? መንፈሳዊ ዓለም የገባን እዚህ ውስጥ አይደል? እኔ አሁን ከሰማይ ጥልቅ ያለበት ሰው የለም፣ በፍጹም የለም። ውሸት ነው፣ ምትሃት ነው ማለት ነው። ክርስትና ከሆነ የእግዚአብሔር ቃል ውስጥ ነው ያለው። ዘላለም እንደምኖር የነገረኝ እኮ መንፈስ ቅዱስ በድምፅ አይደለም የነገረኝ፣ አንብቤ ነው። ይሄ እኮ የእሱ የመጨረሻ ንግግሩ ነው። አያርመውም፣ አያስተካክለውም። የመጨረሻ even የመጨረሻ መገለጥ የእግዚአብሔር ቃል ነው። በእግዚአብሔር መንግስት የመጨረሻ ባለስልጣን የእግዚአብሔር ቃል ነው። ቃሌ ከሚያልፍ አለ እኮ። ሰማይና ምድር፣ ሰማያትና ምድር heavens ምናምን ተጠቅልሎ ቢሄድ ይሻለኛል አለ ከምሽረው። Rhema ምናምን እኮ logos written word እኮ ነው። አልቀይረውም አለ እግዚአብሔር። መለኮታዊ ሀብት እግዚአብሔር ጠቅጠቅ አድርጎ 66 መጽሐፍ የያዘ የሰማይ library እጃችን ላይ። Commentary ማንበብ በጣም ቆንጆ ነገር ነው፣ አንብቡ። መጽሐፍ ቅዱስና commentary ግን አይገናኝም።
Commentary እውቀትን comment ያደረጉ ሰዎች ነው። ይሄ ግን ህይወትን የሚሰጥ መንፈስ ነው። Word of God ብቻ፣ የእግዚአብሔር ቃል ብቻ ነው ህይወትን የሚሰጥ መንፈስ። እኔ ብድግ ብዬ የሆነ ነገር ገብቶ ልጽፍ እችላለሁ። አንተስ በሌላ ጥልቀት ትመጣለህ እሱ ላይ። የእግዚአብሔር ቃልስ አይቀየርም። እዛው ላይ depth ን ትጨምራለህ እንጂ ከዚህ የበለጠ አታመጣም፣ አታወርድም። After all የለም። ለዘላለም ህይወት የሚበቃን በሙሉ እዚህ ውስጥ አለ። በጣም በትህትና አጠገባችሁ ያለው የእግዚአብሔርን ቃል ጊዜ ወስደህ አንብብ በሉት። አንድ የመጽሐፍ ቅዱስ ክፍል አለ አይደል? እዝራ መጽሐፍ ላይ እዝራ 7:10 መቼ ለታ ነው ያልኩት መሰለኝ፣ ወይ እዚህ ወይ ሌላ ቦታ ብዬዋለሁ። እዝራ 7:10 እዝራም የእግዚአብሔርን ሕግ ሊያጠናው ሊያደርገውና ሊያስተምረው ራሱን ሰጥቶ ነበር ይላል። Dedicate ራሱን እንትን ብሏል፣ ሰጥቷል። ራስን መስጠት ማለት ጊዜ ሰጥቶ ማንበብ ብቻ እኮ አይደለም። ለዚህ ነው የምኖረው አለ። ለምን? ሕጉን ለማጥናት፣ ቀጥሎስ ለመኖር፣ ቀጥሎስ ለማስተማር። አጥንቶት የሚያስተምረው ብቻ አይደለም፣ ይኖረዋል። ለማንበብ፣ ለመኖር፣ ለማካፈል ራሱን። ክብር ለኢየሱስ ይሁን። ከእግዚአብሔር ቃል ጋር ያለንን ህብረት በጣም በጣም አጥልቀን እንቀጥል። አጥልቀን፣ አጥልቁ፣ ወደ ውስጥ አጥልቁ። የእግዚአብሔር ቃልም እንዳልኳችሁ ነው፣ እንደ ጸሎቱ ነው። እስኪጀምረው ነው፣ አንዴ እስኪጀምረው ነው። ከተያያዘ በኋላ በእግዚአብሔር ቃል ውስጥ ያለውን ሀብት ሰው መካፈል፣ መቁረስ፣ መውሰድ ከጀመረ ሌላ ምንጭ ራሱ አትፈልግም። ክብር ለኢየሱስ ይሁን። ከእግዚአብሔር ቃል ውጭ የሆነ ነገር በሙሉ ከህይወታችሁ ላይ የተነቀለ ይሁን። የጌታ ቃል ሲናገር አንድ ነገር ይናገራል። ህዝቤ ሁለት ኃጢአት ሰራ የሚል አንብባችኋል ኤርሚያስ ላይ? ህዝቤ ሁለት ኃጢአት ሰራ ይላል ብዬ እኔ ምን ሊል ነው? ውሃ ሊያወጡለት የማይችሉ የምንጭ ጉድጓዶችን ቆፈረ ይልና ሁለተኛው ደግሞ ውሃ ሊይዙለት የማይችሉ ሌሎች ጉድጓዶች። አንደኛ ምንጭ የላቸውም፣ ቀጥሎ ቢመነጭም የማይዝ። ህዝቤ ከእኔ ሌላ ፈለገ አለ። እግዚአብሔር ኃጢአት ያለው ሌላ አማራጭ ፈለገ አለ። ከህጌ ሌላ ፈለገ አለ። እግዚአብሔር ከሰማይ ሲያየው sin አለ፣ disobedience፣ ሳተ ህዝቤ አለ። ለምን? ከህጌ ውጪ ሌላ ህግ ፈለገ። የአሦራውያንን የባቢሎናውያንን አማተረ። ያኛው ያስኬደኝ አለ። ኃጢአት ነው። በእግዚአብሔር ቃል መኖር ለኛ ምርጫ አይደለም። እንትንና እንትን ብለን ሀና ላይ የለውም ምርጫ፣ ብቸኛ ነው። እንደ እግዚአብሔር ቃል መኖር ብቻ። ለመኖርስ ያው ማንበብ፣ ማጥናት። እኔ church መጥቼ ሳላነብ ያወቅኩት ነገር ልሳን፣ ልሳን ብቻ ነው ሳናጠና የገባን። እጅ ተጫነ መጣ። ሌላውስ የሚጠና ነው፣ የሚነበብ ነው፣ meditate የሚደረግ ነው። ብዙ ነገር ከማወቅ ጋር የተያያዘ ነው church። Even የዘላለም ህይወት እንኳን፣ የዘላለም ህይወት ዝም ብሎ መኖር አይደለም አለን አይደል ጌታ ኢየሱስ? እውነተኛ አምላክ የሆንከውን አንተን የላከውን ኢየሱስ ክርስቶስን ማወቅ ይህቺ የዘላለም ህይወት ናት። አንተንና እኔን በማወቅ የሚኖር ነው አለ ጌታ። ለዘላለም የተባረከ ይሁን። እወዳችኋለሁ።